ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 20 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃምና በሸዋ በተደረጉ ተጋድሎች የፋኖ ኃይሎች ድል አድርገዋል። በኮማንድ ፖስት ስር ያሉ ክልሎች በፌዴራል እስረኞች ተጨናንቀናል ሲሉ ገልጸዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አልሞ ተኳሽ ልዩ ኦፕሬሽን ቡድን ማቋቋሙን ገልጿል። ሻለቃ መከታው ማሞ በተገኘበት የተቋቋመው ቡድኑ ለአገዛዙ ጦር ምህረት የለውም ተብሏል። እነ አብይ አህመድና አዳነች አቤቤ በመዲናዋ የሚፈጽሙት አንድ አደገኛ ሚስጥር ተጋልጦባቸዋል። ህጻናትና ወጣቶች በሞት እያለቁ ነው። የቴሌቪዥን ጣቢያው ጋዜጠኞች በታጣቂዎች ታግተዋል። በጦርነት ስጋት በከተሞች እየተካሄደው ያለው የቀብር ቦታ ዝግጅት እያነጋገረ ነው። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በኮማንድ ፖስት ስር ያሉ ክልሎች በፌዴራል እስረኞች ተጨናንቀናል ሲሉ ገለጹ። በአሁኑ ወቅት በኮማንድ ፖስት ስር ካሉት ክልሎች መካከል የቤንሻንጉል ጉሙዝ ክልል ማረሚያ ቤቶቼ በፌዴራል እስረኞች ተጨናንቀው መፍትሄ አጥቻለሁ ሲል፣ የጋምቤላ ክልል በበኩሉ የክልሉ ፖሊስ አፋጣኝ ምላሽ እንዳይሰጥ መከላከያ ሰራዊትና የፌዴራል ፖሊስ ሀብቱን እየተሻሙት መቸገሩን ገልጿል። የክልሎቹ ተወካዮች ይህንን የገለጹት በወንጀል ተጠርጥረው ነጻነታቸውን የተነፈጉ ሰዎች የሰብአዊ መብቶች አተገባበርን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ለመጀመሪያ ጊዜ ባካሄደው ብሔራዊ ምርመራ ሂደት ግኝቶችና ምክረ ሀሳቦች አተገባበር ላይ ከተለያዩ ክልሎች ከተሰባሰቡ የፍትህ አካላት ተወካዮች ጋር ባለፈው ሳምንት ባደረገው ውይይት ነው። በውይይቱ የቤኒሻንጉል ጉሙዝ ክልል ማረሚያ ቤቶች ኮሚሽን ተወካይ በመተከልና በአሶሳ ዞኖች የሚገኙ ማረሚያ ቤቶች ላይ የማስፋፊያ ስራ እየሰራን ነው ሲሉ አብይ ከዩኒቨርሲቲና ከጤና ተቋም ይልቅ ማረሚያ ቤት እንሰራለን በሚል የገቡትን ቃል እየተገበሩ ነው። በክልሉ እያጨናነቀን ያለው የፌዴራል እስረኞች ጉዳይ ነው። በርካታ የፌዴራል እስረኞች ነው ያሉት ብለዋል። ፋኖ ናቸው በሚል ከአማራ ክልል የሚመጡ እስረኞች አሉ። ከዚያ መረጃ አምጡ አታምጡ ወደ ፍርድ ቤት ለማምጣት ችግር እየተፈጠረ የዜጎች መብት እየተጣሰ ነው ብለዋል። በኢሰመኮ ውይይት ላይ የተገኙት የጋምቤላ ክልል ፖሊስ ኮሚሽን ተወካይ በበኩላቸው ከጎረቤት ሀገር በሚነሱ ታጣቂዎች ጥቃቶች ሲደርሱም ሆነ በክልሉ ውስጥ ችግሮች ሲፈጠሩ የክልሉ ፖሊስ ፈጣን ምላሽ ለመስጠት መቸገሩን ገልጸዋል። ለእኛ አሁን በጣም ከባድ ችግር ከሙርሴ ጋር የተያያዘ ነው። ጥቃት አለ። መንገዶች አስቸጋሪ ናቸው። የሙርሌ ታጣቂዎች የሚመጡት በሶስትና በአራት አቅጣጫ ነው። ምላሽ ለመስጠት መንገድ የለም። አንዳንዴ ጥቃቶች ሲከሰቱ ፈጣን ምላሽ ለመስጠት ፖሊስ እየተቸገረ፣ ህዝቡ ችግር ላይ እየወደቀ ነው ብለዋል። በጋምቤላ ክልል ተቋማዊ የሆኑ የሰብአዊ መብት ጥሰቶች በእነዚህ ጥቃት በሚደርስባቸው አካባቢዎች ብቻ የተወሰነ አለመሆኑን እስከ ክልላዊ ከፍተኛ የመንግስት መዋቅር ደረጃዎች ድረስ እንደሚገኝ ተወካዩ ገልጸዋል። ይህም በጋምቤላና በቤንሻንጉል ጉሙዝ ክልል የብልጽግናው አገዛዝና የክልሎቹ ባለስልጣናት በዘፈቀደ የሚንቀሳቀሱ መሆናቸውንና ለማሰርና ለማሳደድ እንኳን እንደማይስማሙ ያሳየ ክስተት ነው። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አልሞ ተኳሽ ልዩ ኦፕሬሽን ቡድን ማቋቋሙን ገለጸ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አደረጃጀትና ተቋም የማዘመን ተግባሩን አጠናክሮ በመቀጠል ለትግሉ ድልና ውጤታማነት በርካታ ተግባራቶችን እያከናወነ እንደሚገኝ አሳውቀዋል። በሁለት ኮሮችና በስምንት ክፍለ ጦሮች የተደራጀው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በስሩ ከሚተዳደሩት ክፍለ ጦሮች ውስጥ ከሁለቱ ላይ ምልመላ በማካሄድ ተወርዋሪ ልዩ ኦፕሬሽን ቡድን አቋቁመዋል። በግዳጅ አፈጻጸም፣ በተኩስ ወረዳ ብቃትና የጂምናስቲክስ ክህሎትን መሰረት አድርጎ የተመለመሉት ባለ ስናይፐሮቹ አናብስቶች በማንኛውም ቦታና ሁኔታ የሚሰጣቸውን ሁሉን አቀፍ ግዳጅ ለመወጣት በሚያስችል ዝግጁነት ዋና አዛዡ አርበኛ መከታው ማሞ በተገኘበት ተገቢውን ስልጠና አጠናቀው በሁለት ቡድን ተቋቁመዋል። ባለ ስናይፐሮች የአገዛዙን ጦር ድግስ እየደገሱ በመጥራት የመጣውን የጅብ መንጋ ሰራዊት እየነጠሉ ሊጥሉት በተነደፈ ስልት ከፍ ያለ ተልዕኮ ለመወጣት ዝግጁነታቸውን አጠናቀዋል። ከዚህ ባሻገር ያልተረጋጋውና በበታችነት ሽኩቻ እየተወለካከፈ ከሚገኘው የአብይ አህመድ የግል ሰራዊት በተጨማሪ የጠላት ብልጽግናን አጀንዳ ለማራመድ የሚንቀሳቀስ ማንኛውም ተላላኪና የፖለቲካ ሹመኛ ስርዓቱን ማገልገል እስካላቆመ ድረስ እርምጃ የሚወሰድበት መሆኑንም አሳውቋል።
የሰው ሕይወት የጠፋበት የአዲስ አበባው የወጣቶችና የታዳጊዎች ማጎሪያ ጉዳይ እያነጋገረ ነው። በአዲስ አበባ ከተማ እንዲሁም በበርካታ የክልል ከተሞችና ገጠራማ ስፍራዎች እየተካሄደ የሚገኘው የወጣቶች አፈሳ እጅግ መነጋገሪያ ሆኖ መዝለቁ ይታወሳል። መሰረት ሚዲያ አገኘሁት ያለው መረጃ እንደሚጠቁመው ደግሞ በአዲስ አበባ ከቃሊቲ ማሰልጠኛ ውሃ ልማት ጀርባ በሚገኘውና ምስሉ ላይ በሚታየው ማጎሪያ ካምፕ ውስጥ እድሜያቸው ከ15 ዓመት በታች የሆኑ ታዳጊዎች ጭምር በየጊዜው እየገቡበት እንደሆነ ይጠቆማል። ለውዝ አዟሪ፣ ሊስትሮ፣ የሃይላንድ ዕቃ ሰብሳቢ፣ መንገድ ላይ የሚለምኑ የቀን ሰራተኞች ወዘተ መንገድ ላይ እየተያዙ ያለምንም ጥያቄ ተጭነው እየተወሰዱ ይገኛል። ማጎሪያው በየቀኑ ከሁሉም ክፍለ ከተሞች የሚታፈሱ ወጣትና ታዳጊ በሌሊት እስከ አምስት ባስ በሚሆን መጥቶ ይራገፋል ያሉት አንድ የዓይን እማኝ ቀድሞ የገቡት ደግሞ ከ5 ቀን በኋላ ወደ ሌላ ቦታ እንደሚወሰዱ ጠቅሰዋል። እንደምንሰማው አቅም ያላቸው ብር ከፍለው ይለቀቃሉ፣ ሌሎቹ ወደ ወታደራዊ ካምፖች ይወሰዳሉ ያሉ ሌላኛው ምንጭ በካምፑ ውስጥ ወጣቶች ሞተው ሬሳ ሲወጣ እንደተመለከቱም ተናግረዋል። መኝታና ምግብ ብሎ ነገር የለም፣ ጤነኛ ሆኖ የገባው ሕይወቱ አልፎ ሲወጣ አይተናል በማለት እዚህ ማጎሪያ ውስጥ ታስሮ የነበረና በቤተሰብ ርብርብ የወጣ ግለሰብ ተናግሯል። እያለቀሱ የሚያወሩ እጅግ ብዙ ናቸው። ለማስፈታት የሚጻፍ ደብዳቤ ለማግኘት እጅግ ከባድ መንገላታትና ገንዘብ ይጠይቃል በማለት ሁኔታውን ጨምሮ አስረድቷል። ሁለት መንታ የወለደች አንድ እናት ልጆቿን ለጎረቤት ጥላ ቡና ስትሸጥ ውላ ታፍሳ ነበር። በኋላ ባለቤቷ መንታ ልጆቹን ይዞ አስተዳደር ልጆቼን ተረከቡኝ ወይ እናታቸውን መልሱ ብሎ ተፈታለች በማለት ሁኔታውን የሚያውቅ የቅርብ ሰው ስሜ አይጠቀስ ብሎ ተናግሯል። መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር በቅርቡ ይፋ ባደረገው ሪፖርት ህጻናትን ጨምሮ በርካታ ሰዎችን የመከላከያ ሰራዊትን እንዲቀላቀሉ በሚል በግዳጅ እንዲያዙ እንዲሁም በአንዳንድ የኦሮሚያ ክልል አካባቢዎች በዚህ አግባብ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ማስገደዳቸውን ባከናወንኩት ምርመራ አረጋግጫለሁ ብሎ ነበር። የሰው ሕይወት የጠፋበት የአዲስ አበባው የወጣቶችና የታዳጊዎች ማጎሪያ ጉዳይ እያነጋገረ ነው። በአዲስ አበባ ከተማ እንዲሁም በበርካታ የክልል ከተሞችና ገጠራማ ስፍራዎች እየተካሄደ የሚገኘው የወጣቶች አፈሳ እጅግ መነጋገሪያ ሆኖ መዝለቁ ይታወሳል። መሰረት ሚዲያ አገኘሁት ያለው መረጃ እንደሚጠቁመው ደግሞ በአዲስ አበባ ከቃሊቲ ማሰልጠኛ ውሃ ልማት ጀርባ በሚገኘውና ምስሉ ላይ በሚታየው ማጎሪያ ካምፕ ውስጥ እድሜያቸው ከ15 ዓመት በታች የሆኑ ታዳጊዎች ጭምር በየጊዜው እየገቡበት እንደሆነ ይጠቆማል። ለውዝ አዟሪ፣ ሊስትሮ፣ የሃይላንድ ዕቃ ሰብሳቢ፣ መንገድ ላይ የሚለምኑ የቀን ሰራተኞች ወዘተ መንገድ ላይ እየተያዙ ያለምንም ጥያቄ ተጭነው እየተወሰዱ ይገኛል። ማጎሪያው በየቀኑ ከሁሉም ክፍለ ከተሞች የሚታፈሱ ወጣትና ታዳጊ በሌሊት እስከ አምስት ባስ በሚሆን መጥቶ ይራገፋል ያሉት አንድ የዓይን እማኝ ቀድሞ የገቡት ደግሞ ከ5 ቀን በኋላ ወደ ሌላ ቦታ እንደሚወሰዱ ጠቅሰዋል። እንደምንሰማው አቅም ያላቸው ብር ከፍለው ይለቀቃሉ፣ ሌሎቹ ወደ ወታደራዊ ካምፖች ይወሰዳሉ ያሉ ሌላኛው ምንጭ በካምፕ ውስጥ ወጣቶች ሞተው ሬሳ ሲወጣ እንደተመለከቱም ተናግረዋል። መኝታና ምግብ ብሎ ነገር የለም፣ ጤነኛ ሆኖ የገባው ሕይወቱ አልፎ ሲወጣ አይተናል በማለት እዚህ ማጎሪያ ውስጥ ታስሮ የነበረና በቤተሰብ ርብርብ የወጣ ግለሰብ ተናግሯል። እያለቀሱ የሚያወሩ እጅግ ብዙ ናቸው። ለማስፈታት የሚጻፍ ደብዳቤ ለማግኘት እጅግ ከባድ መንገላታትና ገንዘብ ይጠይቃል በማለት ሁኔታውን ጨምሮ አስረድቷል። ሁለት መንታ የወለደች አንድ እናት ልጆቿን ለጎረቤት ጥላ ቡና ስትሸጥ ውላ ታፍሳ ነበር። በኋላ ባለቤቷ መንታ ልጆቹን ይዞ አስተዳደር ልጆቼን ተረከቡኝ ወይ እናታቸውን መልሱ ብሎ ተፈታለች በማለት ሁኔታውን የሚያውቅ የቅርብ ሰው ስሜ አይጠቀስ ብሎ ተናግሯል። መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር በቅርቡ ይፋ ባደረገው ሪፖርት ህጻናትን ጨምሮ በርካታ ሰዎችን የመከላከያ ሰራዊትን እንዲቀላቀሉ በሚል በግዳጅ እንዲያዙ እንዲሁም በአንዳንድ የኦሮሚያ ክልል አካባቢዎች በዚህ አግባብ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ማስገደዳቸውን ባከናወንኩት ምርመራ አረጋግጫለሁ ብሎ ነበር። የትግራይ ቴሌቪዥን ጋዜጠኞች በታጣቂዎች መታገታቸው ተነገረ። የወርቅ ማዕድን ማውጫ አካባቢዎችን ሁኔታ ለመዘገብ ወደ አካባቢው ያቀኑ የትግራይ ቴሌቪዥን ጋዜጠኞች በታጣቂዎች መታገታቸው ተገልጿል። ዛሬ ታህሳስ 20 2017 ከጠዋቱ 3 ሰዓት ላይ ሶስት ጋዜጠኞች በአስገደ ወረዳ በሚገኝ መንደር ታስረው ይገኛሉ ሲል የትግራይ ቴሌቪዥን አስታውቋል። ጋዜጠኞቹ ላለፉት 3 ቀናት በአካባቢው ያለውን የማዕድን ማውጫ ሲጎበኙ ከተለያዩ ባለድርሻ አካላትና ከአካባቢው ነዋሪዎች ጋር ውይይት ሲያደርጉ ቆይተዋል ያለው ጣቢያው አሁን ላይ ታጣቂዎችም ታስረዋል ብለዋል። የትግራይ ቴሌቪዥን ጋዜጠኞች ያሉበትን ቦታና ደህንነት ለማረጋገጥ የተለያዩ ጥረቶችን እያደረገ እንደሚገኝ የገለጸው ጣቢያው የአካባቢውን አመራሮች ለማግኘት ያደረግኩት ሙከራ አልተሳካም ብሏል። የትግራይ ጀኔራሎችና ባለስልጣናት በከፍተኛ የወርቅ ማዕድን የኮንትሮባንድ ስራ ላይ መሰማራታቸው ነው የሚነገረው።
በጎጃምና በሸዋ በተደረጉ ተጋድሎዎች የፋኖ ኃይሎች ድል አደረጉ። ለማሸነፍ የተፈጠረውና በድል ጎዳና እየገሰገሰ ያለው የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ዛሬም እንደተለመደው አገዛዙን እየቀጠቀጠው ይገኛል። ከዳንግላ ከተማ ተነስቶ ወደ ጫራ የገጠር ቀበሌ ለመግባት አሰፍስፎ የሄደውን የአብይ አህመድ ሰራዊት ጫራ ከተማ ላይ 360 ዲግሪ ከቦ ማራገፉን የቢትወደድ መንገሻ ጀንበሬ ብርጌድ የህዝብ ግንኙነት ተናግሯል። በውጊያው የዳንግላ ቢትወደድ መንገሻ ጀንበሬ ብርጌድ እና አናብስቶቹ የአዲስ ቅዳም መቶ አለቃ ኤፍሬም አጥናፉ ብርጌድ በጥምረት በመሳተፍ የአገዛዙን ኃይል መትተውታል። በዚህም የአገዛዙ ኃይል የጫራ ሁለተኛ ደረጃ ትምህርት ቤት በመግባት ራሱን ለማዳን ሲጣጣር ታይቷል። በተያያዘ የቢትወደድ መንገሻ ጀንበሬ ብርጌድ ሌላ ሻለቃ ዳንግላ ከተማን ዙሪያ በመክበብ ጠላትን እየቀጠቀጠው መሆኑንና ጠላት መግቢያ መውጫው ጠፍቶት እንደሚገኝ የቢትወደድ መንገሻ ጀንበሬ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ምስጌ ዘድንግል ገልጿል። በሌላ በኩል በምንጃር ወረዳ የጨሌ ገብርኤልን በኃይል አስከብራለሁ በማለት በአራት አቅጣጫ የገባው የአገዛዙ ኃይል በከባድ መሳሪያ ጭምር ውጊያ ከፍቶ ነበር። ሆኖም በ50 አለቃ ፍቃዱ ጥላሁን የሚመራው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ የፋኖ አባላት በሰነዘሩት ጥቃት በዓል ሊያስከብር የሄደው የአገዛዙ ኃይል ራሱንም ሳያስከብር ሙትና ቁስለኛ ሆኖ ተመልሷል ሲል የአማራ ፋኖ ሸዋ እዝ ለሮሃ በላከው መረጃ አሳውቋል። የብርጌዱ የፋኖ አባላት አማራን ለማጥፋት አሰፍስፎ የወጣውን ኃይል በአራት አቅጣጫ በከፈቱበት ጥቃት የጨሌ ገብርኤል ሳይደርስ አቡጫ ሀገር ላይ መክተውታል። በዚህ ውጊያ አንድ አይሱዙ ሙትና ሶስት አምቡላንስ ቁስለኛውን ተሸክሞ ተመልሷል። ሜዳው ሁሉ ገደል የሆነበት የብርሃኑ ጁላ ጦር ጄኔራል መድፍን ጨምሮ ሌሎች ከባድ መሳሪያዎችን ህዝባዊ ኃላፊነት በጎደለው መልኩ ሲተኩስ ውሎ ሁለት ንጹሐንን ገድሏል ሲል የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ኃላፊ አሳውቋል። ስዊድን ጦርነት ይከሰታል በሚል ለብዙ ሰዎች የቀብር ቦታ ማዘጋጀት መጀመሯ ተሰማ። ኔቶን በቅርቡ የተቀላቀለችው ስዊድን በሩሲያ ምክንያት ብዙ ሰዎች ሊሞቱ ይችላሉ የሚል ስጋት ውስጥ ገብታለች። አሁን ደግሞ ከሩሲያ ሊሰነዘር በሚችል ጥቃት ምክንያት ሰዎች በብዛት ሊሞቱ ይችላሉ በሚል የቀብር ቦታ ማዘጋጀት ጀምራለች ሲል ቪኦኤ ዘግበዋል። በስዊድን ካሉ ከተሞች መካከል በግዙፍነቱ ሁለተኛው የሆነው ጎትቦርግ ከተማ ብቻ በድንገት በሚከሰት ጦርነት ለሚሞቱ ሰዎች 4 ሄክታር መሬት ለቀብር አዘጋጅቷል። የአገሪቱ ከተሞች የቀብር ቦታ በስፋት ወደ ማፈላለግና ወደ ማዘጋጀት የገቡት የስዊድን ጦርና ሌሎች ተቋማት ጦርነት ሊኖር ይችላል የሚል ማስጠንቀቂያ ካሰሙ በኋላ ነው። ከአንድ ወር በፊት ሩሲያ ኦሬሽኒክ የተሰኘውን የኒውክሌር ሚሳይል ወደ ዩክሬን መተኮሷን ተከትሎ ስዊድን ዜጎቿን ከኒውክሌር ጦርነት ራሳቸውን እንዴት መጠበቅ እንደሚችሉ ማስተማር ጀምራ ነበር። ከስዊድን በተጨማሪ ፊንላንድ፣ ዴንማርክ እና ኖርዌይ ዜጎቻቸውን በጦርነት ወቅት እንዴት ራሳቸውን መጠበቅ እንደሚችሉ በማስተማር ላይ ናቸው። ዴንማርክ እና ኖርዌይ ጦርነት ሊከሰት ይችላል ከሚል ስጋት ውጪ በሚያስተምሩት የቅድመ ጥንቃቄ ማስተማሪያ ይዘቶች ላይ የሩሲያን ስም አልጠቀሱም ተብሏል። 3 ዓመት የሆነው የዩክሬን ሩሲያ ጦርነት በየጊዜው መልኩን እየቀያየረ ሲሆን ምዕራባውያን ለዩክሬን የረጅም ርቀት ጦር መሳሪያዎች በማስታጠቅ ላይ ናቸው። ዩክሬን ከኔቶ አባል ሀገራት በምታገኛቸው የጦር መሳሪያ ድጋፍ በሩሲያ የተለያዩ አካባቢዎች ላይ የአየር ላይ ጥቃቶችን በመፈጸም ላይ ናት። ሩሲያ በበኩሏ ለዩክሬን የሚሰጡ የረጅም ርቀት የጦር መሳሪያዎች ሶስተኛው የዓለም ጦርነትን ሊቀሰቅስ እንደሚችል በተደጋጋሚ አስጠንቅቃለች። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።